በዛሬው ዕለት በርከት ያሉ መረጃዎች እየወጡ ይገኛሉ። በተለይ ኢትዮጵያ የውጭ ምንዛሬ እጥረትን እንድትቀርፍ የሚያደርግ አዲስ መረጃ በዛሬው ዕለት ተሰምቷል። ከ black market ማለትም ከጥቁር ገበያ ጋር በተያያዘ አሁን ላይ ባለው እሰጥ አገባ ማለትም የጥቁር ገበያን የማዳከም ስራው እንዲቀጥል የሚያደርግም መመሪያ ሆኖ ተመልክተናል። የጥቁር ገበያ ሐዋላ በዛሬው ዕለት ጭማሪ አድርጓል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዱትንና ብዙዎቻችሁ በጉጉት የምትጠብቁትን የጥቁር ገበያ ሐዋላ የምንዛሪ ዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት እንግዲህ የተለያዩ ገንዘቦች ላይ ጭማሪ ማድረጉን ተመልክተናል። በተለይ በ1 ዶላር ላይ ከ2 ብር ከ60 በላይ ጭማሪ ማድረጉን ተመልክተናል። ታዲያ የትኛው ሀገር ጨመረ፣ የትኛውስ ሀገር ቀነሰ የሚለውን መረጃ ከማድረሳችን ባሻገር በዛሬው ዕለት ኢትዮጵያ የውጭ ምንዛሪን እንድትቀርፍ የሚያደርግ አዲስ መረጃ ወጥቷል። ይህ መረጃ ለብዙ ኢትዮጵያውያን አስደሳች የሚሆን ነው። በተለይ ሀገሩን ለሚወድ ዜጋ እጅግ በጣም አስደሳች የሆነ መረጃ ነው። እሱንም በዛሬው ዝግጅታችን ውስጥ የምናደርሳችሁ ይሆናል። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት ዛሬ ማለትም ህዳር 21 2017 ረፋዱን የወጣው መረጃ አገራችን ኢትዮጵያ የውጭ ምንዛሬ እድገትን 100% እንዳስመዘገበች ነው በዛሬው ዕለት መረጃው የሚጠቁመው። በተለይ የማክሮ ኢኮኖሚ ማሻሻያ ለሀገራችን ትልቅ አስተዋጽኦ ማድረጉ ነው የተገለጸው። ነገሩ እንዲህ ነው። በዛሬው ዕለትም የማዕድንና ሚኒስትሩ አቶ ሚሊዮን ማቴዎስ በተለይ ለአዲስ ዘመን ጋዜጣ እንደተናገሩት ከሆነ በ2017 በጀት ዓመት የመደበኛ ሩብ ዓመት ከወርቅ ንግድ በተገኘው ከፍተኛ የውጭ ምንዛሬ እድገት የተመዘገበ እንደሆነ ነው የተናገሩት። ለዚህ ደግሞ የማክሮ ኢኮኖሚ ማሻሻያ ዋናው ድርሻ ይወስዳል። የማክሮ ኢኮኖሚ ማሻሻያ እንደ ሌሎች ዘርፎች ሁሉ በማዕድን ዘርፍ በተለይም በወርቅ ምርትና ሽያጭ ላይ በተጨባጭ የሚታይ ውጤት ለማስመዝገብ ችሏልም ብለዋል። መንግስት የዘርፉን ውጤታማነት ለማረጋገጥ የማዕድን ምክር ቤት በማደረጃጀት በየወሩ የድጋፍና ክትትል ለማድረግ ላይ እንደሆነ ነው የጠቆመው። የፖሊሲ ማሻሻያው እንደተጠቀሰው ሆኖ ወርቅ ወደ ብሔራዊ ባንክ በሚያስገቡ ተጨማሪ ጊዜ መደረጉ ነው ለውጤቱ እገዛ አስተዋጽኦ ያደረገው። እንደ ሚኒስትር ዴኤታው ገለጻ ወርቅ አምራቾች ለብሔራዊ ባንክ ባቀረቡት የወርቅ መጠን ላይ ተመስርቶ የሚሰጡ የተለያዩ ጥቅማ ጥቅሞች የያዘ በመመሪያ የተደገፈ ነውም ተብሏል። መመሪያው አምራቹ በየትኛውም የሀገራት አካባቢዎች ተንቀሳቅሶ ወርቅን ከሚሸጡበት የተሻለ ገቢ የሚያስገኝ መሆኑን ገልጸው በዚህም በኮንትሮባንድ ይወጣ የነበረው ወርቅ በብሔራዊ ባንክ በኩል እንዲያልፍ አስችሏል። ቀደም ሲል በጥቁር ገበያ በኩል ይንቀሳቀስ የነበረውና በብሔራዊ ባንክ በኩል ያለው የውጭ ምንዛሬ ተመን ልዩነት የሚያጠብ ሆኗልም ነው ያሉት። በኮንትሮባንድ የሚወጡትን ማስቀረት በሀገሪቱ ያለውን ወርቅ በአግባቡ ለመቆጣጠርና ለማስተዳደር የሚያስችል ስርዓት መዘርጋቱን ጠቁመው ይህ እንደ ሀገር ይባክን የነበረው የወርቅ ምርት ለመታደግ ብሎም ጥቂት ግለሰቦች ብቻ ያገኙት የነበረውን ያልተገባ ጥቅም በማስቀረት ሀገር እንድትጠቀም ያደርጋል። በሕግ አግባብ ብቻ የሚንቀሳቀሱም የበለጸጉ ተጠቃሚዎች እንደሚያደርግ እንደሆነ አብራርተዋል። ይህ አበረታች ውጤት በሌሎች ማዕድናትም ላይ እንዲያድግ የማምረትም ሆነ የግብይት ስርዓቱን ለማሻሻል ከክልሎችና ከኢንቨስተሮች ጋር ለመስራት ጥረት እየተደረገ እንደሚገኝ አመላክተው አጠቃላይ የማዕድን ዘርፉ ላይ እየተገኘ ያለው ለውጥ ለማስፋፋትና ለማስቀጠል እየተሰራ ይገኛልም ብለዋል።
ኢትዮጵያ በዓለም ላይ በከፍተኛ ዋጋ ወርቅ ከሚገዛባቸው ሀገራት መካከል አንዷ ናት። ወርቅ በዓለም ገበያ ላይ የሚሸጥ አስተማማኝ የዓለም መገበያያ ገንዘብ ሲሆን በየወቅቱ እየጨመረ የሚሄድ ነው ያሉት ሚኒስትር ዴታው፣ በዓለም ላይ ያለው የገበያ ሁኔታ ተለዋዋጭና ተገማች በማይሆንበት ጊዜ ሀገራት ያንን ወርቅ ወደ መያዝ ያዘነብላሉ። አሁንም በዓለም ተገማች የማይሆኑ ሁኔታ ስላሉ ሀገራት ወርቅን ወደ መያዝ እየተሸጋገሩ እንደሚሆኑም ገልጸዋል። በኢትዮጵያ የተረጋጋ ኢኮኖሚ እንዲፈጠር እየተደረገ ያለው የማክሮ ኢኮኖሚ ማሻሻያ ተገማች ኢኮኖሚ እንዲኖር እንደሚያስችል አመላክተው፣ ይህ በዘርፉ ለመሳተፍ ወደ ሀገር ለሚገቡ አልሚዎች ምቹ ሁኔታ የሚፈጥር በመሆኑ የተገኘው ውጤት ዘላቂ ለማድረግ ይረዳልም ብለዋል። ከምንዛሬ የዋጋ ዝርዝርና የዋጋ ተመን ጋር ተያይዞ የጥቁር ገበያ በ1 ዶላር ላይ ከ2 ብር በላይ በዛሬው ዕለት ጭማሪ ማድረጉን ተመልክተን በትንሹ ቻናል ላይ ሰርተናል። እሱን መመልከት የምትችሉ ይሆናል። ነገር ግን ንግድ ባንክን ጨምሮ ሌሎች የግል ባንኮች በዛሬው ዕለት በስንት ገዝተው በስንት ሲሸጡ ዋሉ የሚሉትን ወደ እናንተ በማድረስ የምንጀምር ሲሆን፣ በዛሬው ዕለት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን 122 ብር ከ59 ሳንቲም ገዝቶ 125 ብር ከ05 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊን 150 ብር ከ66 ሳንቲም ገዝቶ 153 ብር ከ67 ሳንቲም እየሸጠ ይገኛል። ዩሮን 127 ብር ከ71 ሳንቲም ገዝቶ 130 ብር ከ26 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን 134 ብር ከ59 ሳንቲም ገዝቶ 137 ብር ከ28 ሳንቲም እየሸጠ ይገኛል። የኩዌት ዲናር 391 ብር ከ10 ሳንቲም ገዝቶ 398 ብር ከ93 ሳንቲም እየሸጠ ይገኛል። የቻይና ዩዋን 16 ብር ከ60 ሳንቲም ገዝቶ 16 ብር ከ93 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት 33 ብር ከ38 ሳንቲም ገዝቶ 34 ብር ከ04 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ሲያመላክት፣ የዳሸን ባንክ አንድ የአሜሪካ ዶላርን 124 ብር ከ71 ሳንቲም ገዝቶ 127 ብር ከ21 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 153 ብር ከ32 ሳንቲም ገዝቶ 156 ብር ከ39 ሳንቲም እየሸጠ ይገኛል። ዩሮን 135 ብር ከ23 ሳንቲም ገዝቶ 137 ብር ከ93 ሳንቲም እየሸጠ ይገኛል። የቻይና ዩዋንን 15 ብር ከ63 ሳንቲም ገዝቶ 15 ብር ከ94 ሳንቲም እየሸጠ ይገኛል። የካናዳ ዶላር 81 ብር ከ56 ሳንቲም ገዝቶ 83 ብር ከ19 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ደግሞ 30 ብር ከ08 ሳንቲም ገዝቶ 30 ብር ከ68 ሳንቲም እየሸጠ እንደሚገኝና የዱባይ ድርሃምን 30 ብር ከ72 ሳንቲም ገዝቶ 31 ብር ከ34 ሳንቲም እየሸጠ እንደሚገኝ ከዳሸን ባንክ ያገኘነው መረጃ ሲያመላክት፣ በተመሳሳይ እንግዲህ ብርሃን ባንክ አንድ አሜሪካ ዶላርን 123 ብር ከ99 ሳንቲም ገዝቶ 126 ብር ከ47 ሳንቲም እየሸጠ ይገኛል። አቢሲኒያ ባንክ አንድ አሜሪካ ዶላርን 123 ብር ከ86 ሳንቲም ገዝቶ 126 ብር ከ34 ሳንቲም እየሸጠ እንደሚገኝ ከንግድ ባንኮች እንዲሁም ከግል ባንኮች ያገኘነውን መረጃ በአሁኗ ሰዓት በአሁኗ ደቂቃ ወደ እናንተ አድርሰናል። ቪዲዮ like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።